አንድ በዕድሜያቸው የጠና ማየት የማይችሉ ሽማግሌ ሁል ጊዜ መንገድ ዳር ተቀምጠው ይለምኑ ነበር። ሁሌም የሚለምኑበት ወቅት አንድ የማይሰለች ጽሑፍ የያዘ ካርቶን ነበር። ካርቶኑ ላይ ማየት አልችልም እርዱኝ ይላል። አላፊ አግዳሚውም ሰው ጽሑፉን እያነበበ ባጠገባቸው ያልፋል። አንዳንዱ ያለውን ጣል ጣል ያረጋል፣ የቀረው ደግሞ ትቶ ያልፋል። ነገር ግን አንድ ቀን በጧት ይህ ተከሰተ። ከዚህ በፊት የማያውቁት ሰው ወደ እሳቸው ቀረብ ብሎ ጽሑፉ የያዘውን ካርቶን አንስቶ ጫር ጫር አድርጎ መልሶ ካስቀመጠው በኋላ ምንም ሳይሰጣቸው ጥሎ ሄደ። ሽማግሌውም በሚሰሙት ግራ ተጋቡ። ሰውየው አጠገባቸው መጥቶ ሲቆም ብዙ ብር ሊሰጣቸው አልያም ችግራቸውን ሊጠይቃቸው መስሏቸው ነበር። ነገር ግን ምንም ሳይል ነበር ጥሏቸው የሄደው። ትንሽ ቆይተው ግን የእሳቸውን ሁኔታ የሚቀይር ነገር ተፈጠረ። አላፊ አግዳሚው ሁሉ ያለውን እያወጣ ይሰጣቸው ጀመር። ከሳንቲም አልፎ ብዙ ሰዎች ብር በእጃቸው ይሰጧቸው ጀመር። ሽማግሌውም ግራ ተጋቡ። ያ ሰውዬ ምን አርጎ ነው የሄደው ብለው ራሳቸውን ሲጠይቁና ግራ ሲያጋቡ አሉ። በዛች ሰዓት ብቻ ሰዎች የረዷቸው ወር ሙሉ ለምነው ካገኙት ይበልጥ ነበር። በዚህ ግርም ሲሉ ቆይተው ምሳ ሰዓት አካባቢ አንድ ሰውዬ ወደ እሳቸው ቀረበ። እሳቸውም በጥርጣሬ ቅድም አንተ ነህ ጽሑፍ የጻፍከው፣ ቆይ ምን ብለህ ነው የጻፍከው ልጄ አሉት። ሰውየውም በደስታ አባቴ በእርግጥ በገንዘብ አልረዳሁትም፣ ነገር ግን ጽሑፉን እንዳየሁት የተጻፈው ነገር ሰዎች እንዲረዱት ብዙ እንደማያስችል ስላወቅኩ የተጻፈውን ነገር ነው የለወጥኩት። መጀመሪያ ማየት አልችልም እርዱኝ ይል ነበር። እኔ ደግሞ ከጀርባው ዛሬ ቀኑ ደስ ይላል፣ ግን እኔ አላየውም ብዬ አስተካከልኩት። አየሁ አባቴ፣ ይህን ሰው ሲያነብ የእርስዎን አለማየት ሳይሆን የራሱን ማየት ስለሚያስብ በደስታ ለእርስዎ ያለውን ይለግሳሉ አላቸው። ሽማግሌውም እጁን ከያዙ በኋላ እያመሰገኑት እጁን ይስሙ ጀመር። ሰውን በገንዘብ ብቻ ሳይሆን በሀሳብ መርዳት ይችላል። አንድ ሰው ብር አልኖረውም፣ ገንዘብ አልኖረውም ማለት ሰው መርዳት አይችልም ማለት አይደለም። ለሰው ልጅ ብር ብቻ ሳይሆን በሀሳብ መደገፍ ትልቅ ነገር ነውና ሰውን ልጅ በገንዘብ ብቻ አይደለም ልንረዳቸው የምንችለው፣ በብዙ ነገሮች ልንረዳቸው እንችላለን። በተቻለን አቅም ሰውን ለመርዳት ወደ ኋላ እንበል ማለት ነው። ከተመቻችሁ ቪዲዮ share፣ like ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።
አሰላሙ አለይኩም ሐባይቢ፣ እንዴት ናችሁ? ሰላም ናችሁ? ሰላምታዬ በያላችሁበት ይድረስ። ዛሬ ሪያድ ከተማ ላይ የሚኖር የአንድ አስገራሚ ህንዳዊ ታሪክ ይዤላችሁ መጥቻለሁ። በጥሞና ይከታተሉኝ። በዚህ አጋጣሚ ሀሳቡን ከወደዳችሁት ለሌሎች ያጋሩት፣ share ያድርጉት። ሪያድ ከተማ ውስጥ አንድ ሰፈር ውስጥ የሚኖር ህንዳዊ ነበር። እዛ ሰፈር ሁሉም የሚያውቀው ያንን ህንዳዊ በጽዳት ሰራተኝነት ነበር። ብዙዎች ልብሳቸውን ያሳጥቡታል፣ መኪናቸውን ያጥብላቸዋል፣ እንዲሁም ደግሞ አትክልታቸውን ይቆፍራል፣ ግቢያቸውን ያጸዳል። ይሄ ህንዳዊ የሚሰራው በሰዓት ነው፣ የሚንቀሳቀሰው በሳይክል ነው። ከዕለታት አንድ ቀን የሆነ ግብፃዊ ቤት ይገባና ቤቱን አጽድቶ፣ መኪናቸውን አጽድቶ፣ ግቢውን ቆፍሮ፣ ነገሮችን አስተካክሎ ሁሉን ነገር በሰላም ጨርሶ ሰዓቱ ሲያልቅ ወደ ቤቱ ይሄዳል። ቤቱ ይገባና ልብሱን ቀይሮ ሌላ ስራ አለው፣ ወደ ሌላ ስራ ይሄዳል። የዚህ ግብፃዊ ሚስት ልቧን ያማት ነበርና ሪያድ ከተማ ውስጥ አለ ከተባለ ትልቅ የሆስፒታል ላይ ትገባለች ባሏ ጋር።
ስትገባ እንደዚህ እንደዚህ የሚባል ዶክተር እዛ ክፍል ውስጥ እዛ room አለ፣ የልብ ሕክምና በጣም specialist የሆነው እሱ ነውና ወደዛ ሄዱ ተብለው ከሆስፒታሉ ካርድ ይዘው ይሄዳሉ ወደዛ ክፍል። እዛ ክፍል ሲገቡ በአይናቸው ያዩትን ነገር ማመን አልቻሉም። በጣም ደነገጡ። Surprise ነው የሆኑት። እንደውም አላመኑም። አንተ ቅድም እኛ ቤት እኮ አጽድተህ ነበር፣ በሰፈራችን እንትን አይደለ ይለዋል። አዎ። እርግጠኛ ነህ ግን እንደውም አንተ ነህ? እንደው መልክ መመሳሰል እንዳይሆን ምናምን። አዎ እኔ ነኝ። ምን ነው? አይ ገርሞኝ ነው እንጂ እንዴት መኪናም የለህም፣ የሰፈር መኪና የምታጥበው አንተ ነህ፣ በሳይክል ነው የምትሄደው፣ ምንድን ነው ችግር? እስኪ ምንድን ነው እስኪ ያለው ንገረኝ ይለዋል። እኔ አለው እዚህ ሳውዲ አረቢያ ስመጣ 4 ዓመት ፕላን አድርጌ ነው የመጣሁት። እዚህ የምሰራበት ሆስፒታል ውስጥ በወር 30 ሺህ ሪያል ይከፈለኛል። ሌላ ሆስፒታል specialized ሆኜ በወር እስከ 15 ሺህ ወስዳለሁ። የመጣሁት በፕላን ነው። አገሬ ላይ ትልቅዬ ሆስፒታል ገንብቼ ጨርሻለሁ። አሁን የቀረኝ material ኦቹ ብቻ ናቸው። እነዚህ material ኦች ለማግኘትና ለመግዛት ማንኛውንም ስራ እሰራለሁ፣ ህጋዊና መጥፎ እስካልሆነ ድረስ። ስለዚህ ፕላኔ እንዳይደናቀፍብኝ በሚል እሰራለሁ ይለዋል። ግብፃዊው ደነገጠ፣ ራሱን ያዘ። እኔ የ2500 ብር ደሞዝተኛ አንተን ይሄን 40 ምናምን ሺህ ደሞዝ ያለን ሰው ሳሰራ ይገርማል። ለምን ራሴ አላጸዳም ሲል ራሱ ተማረበት። ይሄ ህንዳዊ ዶክተር አገሩ ላይ ሁሉንም ነገር አስተካክሎ ጨርሷል። አሁን የቀረው material ኦቹን ነው። እነዚህን ከጨረሰ በኋላ አገሩ ላይ ሂዶ የተሻለ ኑሮ ይኖራል ማለት ነው። እኛ ይሄ ነገር የሚያስተምረን ስንቶቻችንን በፕላን የምንጓዘው፣ ስንቶቻችንን እዚህ ያላግባብ ወጪ የምናወጣው፣ ስንቶቻችንን በፕላን የምንራመደው፣ የመጣንበትን ዓላማ የረሳን። እንደዚህ ያሉ ነገሮች ሁላችንንም ሊያነቁን ይገባል። ፕላን ሊኖረን ይገባል። ከዚህ እስከዚህ ጊዜ ይሄንን ገንዘብ ይዤ በዚህ መልኩ ማድረግ አለብኝ፣ አገሬ ላይ ቁም ነገር ማድረግ አለብኝ ብለን ለሀገር ለወገናችን የሚጠቅም ስራ መስራት መቻል አለብን። حبايبي ይሄ ብዙዎቻችሁን ያስተምራል። Share አድርጉ።
የማንናገረው ሁሉም ሰው ከውስጡ ድብቅ ገጾች አሉት የማይገለጡ፣ ሌላ የማይደርስበት ለራስ የተጻፈ እልፍ ስውር ምስጢር በልብ የተጻፈ፣ አንቺም ጋ እኔም ጋ እሱም ጋ እኒያም ጋ በጊዜ አሽከርካሪት በመኖር አዙሪት የተጠራቀመ የግል ህመም ጥሪት ደብቀን ያፈነው የማንናገረው አለ ብዙ ምስጢር በሆድ ያስቀመጥ ነው።
እግር።